አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ተከታታዮች ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን ዝርዝር መረጃ አስደምጣችኋለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የም post ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። ሲቀጥል ዛሬ የያዝኩላችሁ ዝርዝር መረጃ ስለ ወሎ ግንባር ምን አዲስ ነገር አለ የሚለውና ስለ ውጭ ዘገባ ነው ዝርዝር መረጃ ማስደምጣችሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ያው አሁን ሁላችን እንደምናውቀው ሀገራችን ኢትዮጵያ በአሁኑ ሰዓት በጣም በትልቅ ችግር ላይ እንደምንገኝ ሁላችንም እናውቃለን። ግን ቢሆንም እስካሁን ድረስ አልተሸነፈችም። ሁሉን ነገር የተጋፈጠች ድል እያስመዘገበች ነው ያለችው። እንዲሁም ሀያል ሀገሮቻችን ከጎናችን ሲቆም፣ በግማሽ በኩል ደግሞ ጠላቶቻችን ነው ተሰልፈዋል። በትላንትናው መግለጫ እንግዲህ ሩሲያም እንዳሳወቀችው ከሆነ ከጎናችን እንደምትቆምና ምዕራባዊዎች እጃቸውን እንዳነሱም አስጠንቅቃ ነበር። ሲቀጥል ደግሞ ሱዳኖች አሁንም ወደ ድንበር እያስጠጉ ይገኛሉ ኃይሎቻቸውን። ሲቀጥል ደግሞ በዛሬው ዕለት ምሽት ላይ እንግዲህ ከሱዳን መስመር ከሱዳን ድንበር ላይ የተከሰከሰ አየር ኃይል አለ። ከዛም ውስጥ ላይ ሶስት የሞቱ መከላከያዎች አሉ ይባላል የሱዳን ወታደሮች። ከዛም ውስጥ አንዱ ሌተናል ጀነራል ነው የተባለ ነው። ሌተናል ጀነራል በሞት በአየር አደጋ ከዚች ዓለም በሞት ተለይቷል ማለት ነው። ሲቀጥል ደግሞ እንግዲህ ወሎ ግንባር አካባቢ እንግዲህ እንደምናውቀው ብዙ ወሎ አካባቢ የሚገኙ ቦታዎች በመጽዳት ላይ ይገኛሉ። እንዲሁም በአብዛኛው የጸዱ ቦታዎች ላይ ማህበረሰብ የተመለሰና የነበረው የአኗኗር ዘይቤ በነበረበት ሁኔታ ሆኖ ማንኛውም ነገር ተስተካክሎ ሁሉም ሰው ወዳለበት ተመልሶ ኑሮውን እንደቀጠለ ይገኛል። በአፋር ክልል በኩልም አፋር ክልል እንደምናውቀው ሙሉ በሙሉ ሁሉም ነፃ ወጥቷል። ምንም እዛ አካባቢ ያለ ችግር የለም። አሁን ሁሉም ሙሉ በሙሉ ነፃ ወጥቷል። አፋር ክልል ጁንታ የሚባል ነገር የለም። እንዳይገባውም የተደረገ በሃይለኝነት ተዘግቷል። እመልሳለሁ የሚለውንም እየቀጡት ነው። ስለዚህ አፋር ክልል ሙሉ በሙሉ ነፃ ወጥታለች። ሲቀጥል ደግሞ በዚህ በማይጠብሪ ግንባር በዚህ በሰሜን ደቡቦች አካባቢ እንዳለ ሙሉ በሙሉ ነፃ ወጥተዋል። በደቡብ ግንባር በአፋር ግንባር ነፃ ወጥተዋል። አንድና አንድ ማነው ሰሜን ወሎ አካባቢ እንግዲህ እስካሁን ድረስ ምንም አይነት ነገር የለም። እስካሁን ድረስ ድሉም እንደቀጠለ ቢሆንም ግን በአብዛኛው ቦታዎች በትህነግ ጁንታ ቡድን ውስጥ ይገኛሉ። በብዛት የምንላቸው ቦታዎች በእሱ ቁጥጥር ውስጥ ናቸው ያሉት። ውስን ቦታዎች ነው የኛ መከላከያ የያዘው። Strategic ቦታ ቢይዝም ግን ከወደ እነዛ የተሻለ strategic ቦታ ስላለ ቦታዎችን ፈንቅሎ ለማስወጣት ነገሩ ከብዷል። በወሎ መርሳ አካባቢ ላይ እንግዲህ እንደምናውቀው ኒኒባር አካባቢ በሃይለኝነት እስካሁን ድረስ ትልቅ ተኩስ ነው ያለው። አየር ኃይልም ድብደባ ያደርጋል። ትላልቅ ታንኮችም ይተኩሳሉ። እነሱም ምሽግ ሰርተዋል። ከወደኛም ተኩስ አላቆሙም። ነገሩ እዛ አካባቢ ከብዷል። ወደፊት ያሉ ከተሞቻችንም እንደዚሁ ትንሽ እስከ ውርጌሳ መሀል አምባ አካባቢ ያለው ነገር የተረጋጋ ቢሆንም ከዛ ወደዛ ያለው በተረጋጋ መንፈስ አይደለም ማለት ነው። ከወደዛ በኩል ስንመጣ ደግሞ በወልዲያ ሀራ ሀሩ አዎ ቆቦ አካባቢ ያለው ሁኔታ እንግዲህ ወደ ሀራ አካባቢ ያሉት አሁን ድረስ እየገፉ ይገኛሉ። ብዙ ድሎችን እያስመዘገቡ ነው ያሉት። ድል ኢንሻአላህ በቅርቡ ተጠናቆ ሀራ፣ ወልዲያ በዛ አካባቢ የሚገኙ ቦታዎች በሙሉ ነፃ እንደሚወጡ አንጠራጠርም። በቅርቡ ይወጣሉ የሚል ሀሳብ አለን። ድሬ ሮቃ እስካሁን ድረስ ወይ ፍንክች ብሏል። በዚህ በድሬ ሮቃ አካባቢ ሁሉም ነገር በሰላም ሁኔታ ይገኛል። አሁን ትንሽ ወደ ሀራ ቆቦ ወልዲያ አካባቢ ነው ነገሩ ትንሽ ከበድ ያለው። ይህ ምንድነው? ከወደኛ በኩል ሰፋ ያለ ኃይል ያለባቸው ይሄን መቆጣጠር አልቻሉም እና እነሱም ኃይላቸውን በይበልጥ አደራጅተው ወደፊት አስገብተዋል ወደ ግንባር። በወሎም ግንባር በዚህኛው በኩልም እንደዚሁ። ስለዚህ አሁን ላይ በጣም ትልቅ ጦርነት ነው ያለው። ሁኔታው በጣም ከብዷል። ቢከብድም ግን የትም አይደርሱም። እንደምናውቀው እንግዲህ ብዙም የሚካበድ ነገር አይደለም። አሁን ላይ ነገሮች እየተቃለሉ ነው የመጡት። ምንም ግዙፍ መስሎ ቢታየንም እንደ ትንሽ ነገር ነው። አንድና አንድ ዋናው strategic ቦታ መያዛቸው ነው ትንሽ እያሰጋ ያለውን። ይህም በቅርቡ ተደምስሶ ኢንሻአላህ ሙሉ በሙሉ ነጻ ወጥተው ከተሞቻችን እንደምናገኛቸው አንጠራጠርም። እስኪ ሁላችሁም በያላችሁበት ዱዓና ጸሎት አድርጉ። በአዲሱ ዓመት እንግዲህ ይህንን 3 ቀን 4 ቀን እንየው ነው። አዲስ ነው፣ አዲስ ነገር ይዞልን እንደሚመጣ አንጠራጠርም። ተስፋ አድርጉ። በተስፋ መጠበቅ ነው፣ ነገሮችን ጥሩ ነገር ማሰብ ነው እንጂ በዚህ ሰዓት መጥፎ ነገር ማሰቡ ትርፉ በሽታ ነውና ጥሩ ጥሩ ነገር እንሰብ። አዲስ ነገር እንዳመጣልን ሁላችንም እንመኝ። እጃችንን ወደ ፈጣሪ በመዘርጋት የተሻለ ነገር ይመጣልናል ብለን እንሰብ። እንግዲህ ሲቀጥል አሁን ብዙ ድሎች እየተመዘገቡ ነው ያለው። እንዲሁም ብዙ ቦታዎች ላይ መከላከያ እየተመረቀ እየወጣ ነው ያለው። በጣም በብዙ ቦታዎች በብዙ ሺህ የሚቆጠር መከላከያ ወደፊት አምርቷል። ብዙ ግንባር ላይ እንግዲህ የተሰለፉ ይገኛሉ። በቅርቡ ሁሉም ነገር ይጠቀለላል። እንግዲህ እስካሁን በአፋር ክልል ያለው ነገር ካጸዳ አፋር ክልል ልዩ ኃይሎች ወደዚህ መጥተው የማገዝ ግዴታ ይኖርባቸዋል። በሌላም በሌላም በኩል ያሉት እያገዙ ነው። አሁን የሶማሌ ልዩ ኃይሎች ምናምን እኛ ድንበር ገብተው የወሎ ግንባር እየተዋጉ ነው። ብዙ ብዙ አሉ። እነሱ እኛን ለማገዝ ወደኋላ አላሉም፣ ወደፊት የቀጠሉ ነው። አሁንም ተደራጅቶ ኃይል ከመጣባቸው ምንም ማድረግ እንደማይችሉ ነው የምናውቀው። ይሸነፋሉ። ድል እናስመዘግባለን ኢንሻአላህ። ሁላችሁም ዱዓ ተስፋ በማድረግ ሰንብቱ፣ ቆዩ፣ ተረጋጉ፣ አትቸኩሉ፣ አትጨናነቁ። አሁንም ተስፋ ያስቆርጣል፣ ያስጨንቃል፣ ያሳብዳል። ይህ የሚታወቅ ነገር ነው። ምክንያቱም እንግዲህ ቤተሰብ እናትና አባትን የመሰለ ነገር ወር 2 ወር አጥቶ ሰላም ተነስተው ድምጽ እንኳን መስማት እኮ በጣም ትልቅ ነገር ነው። ይሄን ሁላ ነገር ተነስተህ መቆየት በጣም ለህሊና ለራሱ ትልቅ ቁስል ነው፣ እረፍት አይሆንም። እና ሁኔታው በጣም የከፋ ነው፣ እረዳችኋለሁ። ግን ምንም ቢሆን በቃ እንታገስ፣ መረጋጋት ትልቅ ቦታ ያደርሳል። መታገስ ዋጋ አለውና ታገሱ፣ አትቸኩሉ። ድል በቅርቡ እንሰማለን ኢንሻአላህ። አየር ኃይሉም መከላከያ ብዙ ታሪክ እየሰሩ ነው፣ የቻሉትን እየሞከሩ ነው። ብዙ ብዙ ነገር ስለ መርሳ ወጣት ደግሞ ብዙ የምታነሱት ነገሮች አሉ comment ኦች ላይ። የመርሳ ወጣት ግንባር አልተሰለፈም አትበሉ፣ ግንባር ተሰልፏል። እዩዋቸው ፎቶ ላይ እዚህ ላይ ያስቀምጥላችኋለሁ። ፊት ለፊት የምትመለከቱት እነዚህ የማን ናቸው? ከጀግናው መከላከያ ጎን በጋራ በመቆም አብረው ተሰልፈዋል። ስንት ታሪክ እየሰሩ ነው ያሉት። ስንት ነው እንደዚህ ግዴታ በ social media ማንነታቸውን ካልገለጹ ነው። እነሱ ለህሊናቸውና ለቤተሰቦቻቸው ሲሉ እና ለሀገራቸው ሲሉ ብቻ ነው እንጂ ለ social media አይደለም ሀገራቸውን የሚጠብቁት። የሀገር ፍቅር ለማሳየት ነው ግዴታ በ social media አለን ብለው ማሳየት ስላለባቸው ነው። እንደዚህ አይደለም የሀገር ፍቅር። ይሄው ግንባር ድረስ ተሰልፈው ታሪክ እየሰሩ ነው ያሉት። ግን ማንነታቸውን ግልጽ አያደርጉም። ምክንያቱም ጀግና ነው። ጀግና ራሱን ደብቆ ነው ሊፋለም የሚችለው። ምክንያቱም ታሪክ ነው። ታሪክ መጨረሻ ላይ ማውራት ይቻላል። ምንም ቢሆን ማስረጃ ይዘዋል። ከማስረጃ ውጭ ምንም ሌላ ነገር አያስፈልግም። በዚህ ሰዓት ማስረጃ ነው፣ አስተማማኝ ማስረጃ እጃቸው ላይ አለ። ግንባር ሂደዋል። ከኮሎኔሎች ጋር ነው በአንድ የተሰለፉት። የሎጂስቲክ አገልግሎት ያቀብላሉ፣ ስንቅ መሳሪያ ያቀብላሉ፣ ታማሚን ወደ አምቡላንስ ያደርሳሉ፣ ብዙ ብዙ ነገር ያደርጋሉ። ዝም ብላችሁ አዘባርቁ። እንደ መርሳ ወጣት ጀግና የለም። ድሮም በአንዳንድ ችግር ነው እንጂ ከተማውን ለቆ እንደማይወጣ ሁሉም ያውቃል። የመርሳ ወጣት መስደብም ሆነ መናገር አትችሉምና ማለት መርሳ ወጣት የሰራውን ታሪክ ማንም አልሰራውም። ከወጣበት ቀን አንስቶ እስካሁን ድረስ ሜዳ ላይ ነው የሚገኘው፣ ጫካ ነው የሚገኘው ከጀግናው መከላከያ ይልቅ። ስለዚህ ባካችሁ ሳታጣሩ መረጃ ዝም ብላችሁ እንጀራ በቀደደው አፋችሁ አትቀደዱ። እንደ መርሳ ወጣት እንደ መርሳ ሰው ጀግና የለምና ማለት ነው። ዝርዝር መረጃ ካለ አሁንም ወደፊትም አጣርቼ እመጣላችሁናል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብራት የም post ተው ነገር በቅድሚያ ወደ እናንተ ይደርሳል። እናመሰግናለን። መልካም።